አቤት። እሺ፣ ቀሰቅሳቸዋለሁ። ሶላት እኔ እንጃ አይስገዱም አያስገዱም። እስኪ ሂጅ አልቆርቁር። እሺ። እስቲ ቁርስ ልስራና ቀሰቅሳቸዋለሁ። ዘይነብ፣ ዘይነብ፣ ዘይነብ፣
አቤት።
ዘይነብ፣ ተነሱ፣ ሰግዳችኋል?
አቤት።
ሰግዳችኋል? እንዳትዋሹኝ። በሉ ተነሱ፣ ስገዱ። ቁርስ አዘጋጅቻለሁ። እማዬንም ቀስቅሻቸው።
ምንድን ነው የምትለው አንቺ? ይህቺ ልጅ በጠዋት የምትጨቀጭቀው
ተነሽና
አሁን ለማይረባ ቁርስ ምን ሰርታ ነው?
እንስገድ፣ ተነሽና።
ቀን ሆኖ የለ እንዴ? ሶላቱም አልፏል። ያያ ምንም አልተመቸኝ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ተሻለ እማዬ?
ደግ ነኝ፣ ደግ ነኝ፣ አልሐምዱሊላህ።
ዛሬ ምርጥ ቁርስ አዘጋጅቻለሁ። ሰግዳችኋል ግን?
ሶላቱ ደግሞ አንቺ አልፎና አልፎን ተኝተን አልፎናል።
ስገድና እንብላ።
ወገቤ ድርቅ፣ ምንም አልተመቸኝም። እንዲያው
ኧረ እኔም አልተመቸኝ ዛሬ።
እስቲ ልነሳ።
እኔ አጣጥፈዋለሁ። ተጣጠቡ፣ ተጣጠቡ።
እሺ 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 እሺ፣ አመሰግናለሁ። እሺ፣ አመሰግናለሁ። እሺ እሺ እሺ። ጨረስኩ። ታጥቤያለሁ፣ ታጥቤያለሁ። ነይ ነይ ዘነብዬ ግን ነይ ግቢና ታጠቢ።
ታልሰገድኩ ስገዱ ላንጥፈልህ።
አይ አመሰግናለሁ። እኔ እሰግዳለሁ፣ እኔ አነጥፈዋለሁ። እሺ።
ቁርስ ተዘጋጅቷል።
ትጠፋው።
እጠፊው እጠፊው ልጄ እጠፊው እጠፊው። እስቲ አሁን ምን አይነት ቁርስ አዘጋጅታ ነው በጠዋቱ እንደው?
እኔ እንጃ። እዛ ለምን
እዛ ሁኑ እዛ ሁኑ።
እሺ።
ዳቦ ነው እንደ የቀረበው? ዳቦ ብቻ ነው?
እንጃ ገና ልታመጣ ነው መሰለኝ።
ለዚህ ነው እንደ በጠዋት ተነስተህ መቸከችካል።
እንጃ እንቅልፍ እኮ አልጨረስኩም።
ደህና ቁርስ እንደሰራ ሰው። አይ አይ ልጄ እንዲሁ እንዲሁ ቀርቶ ይችን አሁን እንደ ምንም ምንም ወይ ሙያ የላት ወይ መልክ የላት ምንም ነገር የሌላት አግብቶ እንዲሁ ልጄ ከስሯል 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 ከስሯል። የቱ ነው ልጄ ቁርሱ? ዳቦ ነው እንዴ? እኔ ጨንጓራዬን ያመኛል። በጠዋት ተነስቶ ዳቦ በሻይ መብላት፣ ዳቦ ብቻውን ደረቅ ዳቦ የምታገለው።
እንቁላል ልስራለሁ።
እስካሁን የሰራሽ መስሎኝ ነው እንጂ ለዚህ ነው እንደ ቀሰቀስሽ። በኋላ እኔ መች ስነሳ ጭራሽ
ከሻይ ጋር ደህና ነው ብዬ ነው።
እኔ እኮ አሮጊት ነኝ፣ ትልቅ ሰው ነኝ። ዳቦ በሻይ እንደ ህፃን ልጅ የምሰጥ ሰው ነኝ እንዴ?
እሺ ይቅርታ፣ አሁን እንቁላል እሰራለሁ ቶሎ ብዬ።
ታዩ ታዩ ታዩ፣ ቢቀርብኝ አንቺ እንቁላል እናቴ።
ኧረ ልስራ።
ልጄም አልበላም። በጠዋት ምንም ሳይበላ ነው የሄደዋ።
ኧረ በልቷል፣ ሳይበላ
ምን ሰርተሽለት ነው ታዲያ የበላው?
ይሄን ዳቦ ታቀርብላታለች።
ወይኔ ልጄ፣ ወይኔ ወይኔ ወይኔ። በቃ ልጄ ቢ ቢ ቢ ታምትራቢ በይ አንቺ ደግሞ ታምትራቢ ቢ ያገኘሽው ቢ ቢ ቢ ዘይነብዬ።
እማዬ።
ምንድን ነው ልጄ ምንድን ነው?
ማር ይሻለው እንደው እስኪ ማር አድርጉና ብሉ። ያው ለጨንጓራውም ጥሩ ነው ብዬ ነው።
ኧረ እኔ ወደዛ አልችልኝ እናቴ፣ ይሄንን ያልበላም።
ምን ነው?
እኔ የምፈልገው ሌላ ነው። ቁርስ እንደዚህ ነው እንደ ገንፎ ቂጣውን ነው ፈትፍተሽ ታበኛለሽ ብዬ ጠበቅኩት። ዳቦ
ጠዋቱ ተቀሰቀሰን።
ያው ለሶላታችሁ ብዬ ነው የቀሰቀስኳችሁ። ያው ቁርሱም ደግሞ ያው እንደዚህ ነው። ትናንትና የበላነው ለዛ ነው።
ምነው ልጅ አንቺስ ተነስተሽ ብትሰሪ ነበር።
እሷ ላይ ብዬ ነው፣ እሷን አምኜ ነው።
ኧረ ብግዴ ነው።
ይሄንን ደረቅ ዳቦ
መልሽላት፣ መልሽላት። ደግሞ የበላን አስመስለው እዚሁ ሊያስቀምጡት ነው እንዴ? ቆይ ይሄንን መልሹ፣ አልፈልግም። እንዴ ደህና ምግብ ደግሞ ዳቦ
አነሳችኋት እንዴ?
አዎ።
ይሄንን ደረቀ ዳቦ ልንበላልሽ ነው።
በላን ጠገብን። አልሐምዱሊላህ አልሐምዱሊላህ።
እሺ ወተት እያፈላሁ ነው። ወተቱ ይፍላ።
ኧረ እኔ አልፈልግም። የምን ወተት ነው? በባዶ ሆዴ ወተት የምጠጣው?
በባዶ ሆድ እኮ ወተት ጥሩ ነው እማዬ።
ወተቱን ብቻው ምን ዋጋ አለው?
ከዳቦ ጋር።
ህፃን ልጅ ነኝ እንዴ እኔ? ቆይ የምታሞኝ የምታታልል ዳቦ በሻይ ዳቦ በወተት።
ውይ እሺ አሁን ገንፎ ላድርግ ገንፎ።
ሰዓት አሳልፈሻል። ታዩ ታዩ ታዩ። ከልጄ ጋራ ሲመጣ ደህና ምሳ ካለ ምሳዬን እበላለሁኝ።
እኔ እሰራለሁ በቃ።
አንቺ እንደው አይ እንደው ሞተሽ ፈነፈናለች ምን ትላለች? ወይ ሙያ የላት ወይ ምን የላት። ወይ እንደው ልጄ እንደው እኔ እንትና ልጅ አግባ ብሎ እኮ አላገባም ብሎ ሙያዋ መልኳ ሁለ ነገሯ የተሟላ ልጅ እሷን አግባ ብዬው ልጄ እምቢ ብሎ እሷን ፍቅር ነው ምንድን ነው የሚሉት? እሷ ያው እሱ ይሻላል ብሎ ይኸው ምንም ነገር የሌለ እችን አግብቶ ቁጭ።
ማን ጋር የምታወሩት እማዬ?
አይ ምንም ከማንም ጋር አላወራሁም። አይ ማወራው የለም።
እኔ እንዲህ አይደለው ትፈልጋለሁ ተዝቤ ማለት ነው። እኔ እኮ እየሰማሁ
አንቺ ደግሞ አሁን ሂጂ ብሎሽ ትሄዳለች። አሁን እችልሽ የምትሄድ ትመስልሻለች? ከዚህ ከቤት የምትወጣ ትመስልሻለች? ኧረ ጭራሽ
ንቅንቅ ባላለች ከበር ውጭ እንደው እግሯን አታራምድ።
እንደዚህ ተጠላችሁኝ አመሰግናለሁ። እንሄዳለን፣ ችግር የለውም። እኔ
ልጄ ሙያ ቢኖርሽ በደንብ አማቶችሽን ብታስተናግጂ በደንብ ቁርስ ሰርተሽ እንደ ሰዎቹ እንደ ሌሎቹ መራቶቹ እንትን ቢሉሽ ሂጂ፣ እኛ እኮ አለንልሽ። ግን አንቺ ሙያ የለሽም። ትተኛለሽ፣ ትነሻለሽ፣ ዳቦ በሻይ ደረቅ ዳቦ በሻይ
ብሎ ትላለች።
ግን እኮ እውነት ተናገር ነው የሰራተኛችሁ አይደለም ምራታችሁ ነኝ እንጂ ምን ነው ክፉ
እኛ እኮ ሰራተኛ ነሽ አላልንሽም ብለንሻል እንዴ? እኛ አሁን ይሄን አማርኛ እንደዚህ እንደዚህ የሚባል አማርኛ
እንደዛ ነው የሚያመጣው። ግን እኔ እናንተ ጋር መነጋገር አልፈልግም። ከልጁ ጋር እነጋገራለሁ።
ተነጋገሪ። አሁን አቃጥሪለት አቃጥሪለት። አሁን እንዲህ አሉኝ እንዲህ አሉኝ ብለሽ ለሱ ተናገርሽ እናትና ልጅን ለማቆራረጥ አይደል የተነሳሽው?
አይ እንደዛ አይደለም። እኔ እውነቱን ነው የምናገረው።
ይሄ ችግር የለውም። የምን እውነት ነው? ምን እውነት አለ? የሚወራ እውነት አለ እንዴ? ምን እውነት አለ? ደግሞ እኮ ስትመልስልኝ አታፍርም።
ውይ ወንድሜ ወይኔ ወንድሜ
አይ እንደዚህ ተጠላችሁኝ ችግር የለውም።
እኛ ሰዋን ዝም ብለን ያለ ምክንያት አንጠላም።
እና ምን አጎደልኩባችሁ?
ምንም ነገር ሙያ የለሽ ምን የለሽ ወይ ልጅ ወልደሽ እንኳን አላሳየሽም። የልጅ ልጅ
በጠዋቱ እየቀሰቀሰኝ ደረቅ ዳቦ ታመጣለች። ምንድን ነው? እኔ በቃ አሁን
እና ሶላታችን እኮ አይለፍ ብለን ነው። እናንተ ያው ቢያንስ ኢንሻ ሰግደን ተኝተን ለፈጅር እንድንነሳ ብዬ ነው የቀሰቀስኳችሁ። ለሶላታችሁ ነው።
አልጠፋንም። እኛ መነሳት ጠፍቶ ነው እንዴ? አልጠፋንም። ጥሩ ቁርስ እንደሰራ ሰው ደግሞ በጠዋት ተነስታ ስቸከችከ
ግን እኮ ለሶላት የቀሰቀሰ ሰው አጅር አለው። ስለዛ ነው
እሱም አለው አጅር አለው።
እኮ ደግሞ እኔ ለሶላት ትቀሰቅሳችሁ አመሰግናለሁ ማለት ሲገባችሁ እናትና ልጅ ግን አንድ ሆናችሁ
ይሄን
ነው እኮ።
ደግሞ ስትመልስልኝ ሰው ማክበር እኮ አታውቅም።
ኧረ እኔ አፉ በሉኝ፣ አፉ በሉኝ፣ ይቅርታ አፉ በሉኝ።
አፉ እንዳትይዛ።
ኧረ እኔ የምትሄድበት ቀን ነው የናፈኩት ከዚህ አሁን እንዲሁ እንዲሁ ልጄ እንዲሁ ነው የቀረው። እንዲሁ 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 ቀርቷል ልጄ። ይቺ ሚስት ብሎ ወይ ልጅ ወልድ ያላሳየችው ወይ አንድ ነገር ወይ ሙያ የላት ወይ ከሁሉም የሌላት አሁን ምኗን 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 አፈቀርኩ ብሎ አንቺዬ እንዲሁ ስንት ነው የፈቀሩ የዛ እንትና ልጅ እንዲሁ የአባሰን ልጅ መልኳ ብትይ ሙያ ብትይ ሁለ ነገሯ ቆንጅዬ እሷን አሁን እኔ ልጅ ልዳርታው ልጄ ይችን ተው ብለው እምቢ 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 ብሎ አቃጠለኝ፣ አናደደኝ። እድሜ ልኩን እያናደደኝ ሊኖር ነው የፈለገው እሱ።
አሁን እችን ሰው ወደድ ደግሞ እችን አሁን ሰው ወደድ አንድ ነገር
ደግሞ ምን ሰው እንዴት እኔ እናቱን እንዴት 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 ትመልስልኛለች? እኔ እኮ እናቱ ነኝ፣ መከበር የለብኝም እንዴ?
አማት እኮ እንደው መከበር አለበት።
በጣም
በጣም ነው የሚከበረው። እሷ ደግሞ እንኳን ልታከብር በቃ የደረቀ ዳቦ ሲነጋ ትቀሰቅሳለች። በቃ ያንን ታቀርባለች ዝም ብላ።
ምን ዋጋ አለው? እንዲሁ ቀርቶ ልጄ እንዲሁ አደርግለታለሁ። እኔማ እንዲያው ከእሷ ጋር ያለ አይ ብዬ አዎ፣ በሌላ ነገር ምንም መፍትሄ አልተገኘም።
ዱዓ ነው ዱዓ ነው።
በዱዓ ብቻ ነው።